በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እሺ፣ በጊዜ ጨልሟል ለሚል ግጥም አቀርብላችኋለሁ። በጊዜ ጨልሟል። እንደተለመደው ቡናቸው ተፈልቷል። የቤተሰቡ አባል አንድ፣ ቡና ለማፍላት ተቀጥራ የምትሰራ ሁለት፣ የእርጅናቸው ግንባር ሸንተረር የሰራ የሽበቱም ንጣት የተመሳሰለ ከገቢያቸው ጋራ ሽማግሌ አያት ሶስት፣ አፉን ያልፈታ የ5 ዓመት ሕፃን አራት፣ ግድግዳ ላይ ያለች አንዲት ቆንጆ ወጣት ፎቶዋ ተሰቅሎ የሌለች በሕይወት የሽማግሌው ልጅ የሕፃኑ እናት ናት። ቴሌቪዥን እያዩ ሬዲዮም ተከፍቷል። የሚሰሙት ሁሉ ግራ ገብቷቸዋል። የሚሰሙትን ሁሉ ያግበሰብሱታል። ሬዲዮ ያወራል፣ ቴሌቪዥን ያወራል፣ ጎረቤት ያወራል። ግን አባባ አጥተዋል ልብ ጠብ የሚል ቃል። አቡሽም እያየ በቴሌቪዥን መስኮት አንድ ሰው ይጠየቃል። ያለሷማ አልኖር፣ ሀገሬ ሕይወቴ ናት፣ እኖርላታለሁ፣ ችግሯን ገፍፌ አሳድራታለሁ፣ በሚቻለኝ መጠን አሳድጋታለሁ። አባባ አሽሟጠጡ። አቡሽ ግራ ገባው። አያቱን እያየ ጭንቅላት የሚያፈልስ ጥያቄ ጀመረው። አባባ ሀገር ደግሞ ማናት? አባት ደነገጡ። ለመመለስ ሽተው አወጡ አወረዱ። በሱ ጭንቅላት ልክ አንድ ሐሳብ አፍልቀው እያለሳለሱ መለሱ እንዲህ ብለው፣ ሀገር ማለት ልጄ እናትህ እኮ ናት። በተፈጠርክባት በሆዷ ከተማ አንተን ያከተመች፣ በጀርባዋ ዓለም ላይ አንተን ከፍ አድርጋ እሷ ያቀረቀረች፣ በሕይወት እንድትቆይ ጡቷን የመገበች፣ ለፍታ ያሳደገችህ ሀገርህ እሷ ናት። አቡሽ ቀና አለ። በሕይወት የሌለች የእናቱን ፎቶ ግድግዳ ላይ እያየ፣ አባባ ታዲያ ለምን እንዲህ ለፍታ ሀገር ትሞታለች? ሀገር መሞት አለባት? አባት ጨነቃቸው፣ ግራ ገባ ውስጣቸው። ከልጁ ሸሹና ገብተው ዘጉ ከክፍላቸው። በልጁ ጥያቄ አናታቸው ዞረ፣ በንዴት ብስጭት ውስጣቸው አረረ። የልጁ ጥያቄ አቃጨለባቸው። እንዴት ሀገር ትሞታለች? ለምን ትሞታለች? አሰቡ ጮክ ብለው ሊያውም ለራሳቸው። እንዴት አትሞት? ትሞታለች ሀገር። ቤቱ እየፈረሰ ሕዝብ ከተገፋ፣ የሸመገለበት መኖሪያ ከጠፋ፣ የሚበላው አጥቶ ከነ ቤተሰቡ ከወጣ ጎዳና፣ ከክብሩ ዘቅ ብሎ መውጫው ግራ ገብቶት ሲውል ከልመና፣ የታዳጊዎች ህልም የትም ሲቀር መና፣ እንዴት ሀገር አትሞት? ትሞታለች ሀገር። የዘረኝነት ጥግ ልኩ መጠን ካጣ፣ አንዱ አንዱን ለማጥፋት ካነገበ ቁጣ፣ ምድሪቱ የኔ ናት ከተማው የኔ ነው ብሎ ከደነፋ፣ ሌላውን አጥፍቶ ራሱን ሊያስፋፋ እየተገበረው ካዋለው በይፋ፣ እንዴት ሀገር አትሞት? ትሞታለች ሀገር። ሃይማኖት አዋቂ መምህር ነኝ የሚል በለበሰው ቀሚስ ባዶነት ላይከለል፣ ትውልድ ሲጠፋ ማንነቱን ሲስት በሱሶች ጥርቅም ደንዝዞ ሲዋልል እያየ ዝም የሚል፣ ጠቦት የማይጠብቅ የማይገባው ቦታ ተፈናጦ ሲውል፣ እንዴት ሀገር አትሞት? ትሞታለች ሀገር። ይህንን አሰቡ። አስበው አስበው እንዴት ይመልሱ? ልጁ እንደው ሕፃን ነው። አቡሽ በር አንኳኳ። ከፈቱለት። አባ ፈገግታ ተሞልቷል። አቡሽ ደስ ብሎታል። አባባ መልሱን አገኘሁት። ሀገር የምትሞተው ገዳዩዋ ሲኖር ነው። አባት ደነቃቸው። መልሱ አስደሰታቸው። ከፍ አድርገው አቀፉት፣ አንገቱ ስር ሳሙት። እሱም አቀፋቸው። ዳግም ጠየቃቸው። አባባ ሀገር የምትሞተው ገዳዩዋ ሲኖር ነው፣ ግን ገዳዩዋ ማን ነው? ፈገግታቸው ጠፋ። ምን ይመልሱለት? ማንን ይጠቁሙት? ሁሉም ጥያቄዎች መልሶች የሏቸውም። መልስ እንኳን ቢኖረው መላሾች ግን የሉም። ስለዚህ ጥያቄው አስገዳይ መላሹም ተገዳይ ሆኖ ከምናየው ላለንበት ዘመን መፍትሄው ዝም ነው። ወስብሐት ለእግዚአብሔር።